የሀንቾ አያት አነጋጋሪና አስደንጋጭ ፋይል ይዘው መጡ ማለት ነው። የሀንቾ ወይንም ትክክለኛዋ የሀሴትን የልጅነት ፎቶ አሳጥበው ይዘው መጡ። ወይዘሮ ሜላት ደግሞ እርግብ ልጄ ናት ብላ ፍቅረኛ አማች ይዛላት መታ ደስታዋን እያጣጣመች ሳለ ደስታዋንም ሳትጨርስ ባዩሽም የሰራቻቸው ስራዎች ሁሉ በስተመጨረሻ እቅዷ ሁላ ገደል ገባ። ወይዘሮ ሜላት አሁንም ወላጅ እናቷ ያመጣችውን ነገር ስለ ልጇ ሀሴት ፈጽሞ ለመቀበል ግራ ተጋብቷታል። እውነት ትክክለኛ ምርመራና ትክክለኛ ሆስፒታል ሄዳ ሜላትና ሀና የዲኤንኤ ውጤት ሰጥተው እናትና ልጅ መሆናቸው መረጋጋጥ አለበት ማለት ነው። እንግዲህ ግራ የሚያጋባው ወይ ከእናትና ወይ ከልጅ ወይ ከአባትና ከልጅ እንጂ የዲኤንኤ የሚደረገው ሀና ልጃችን ናት ወይስ እርግብ ልጃችን ናት ተብሎ ዲኤንኤ ሊደረግ አይቻልም ፈጽሞ ማለት ነው። እና እንግዲህ እናትና አባት ዲኤንኤ ቢሰጡም ሀናና እርግብ ያደረጉት ነገር ግን በዶክተሩ ምክንያት ስለተቀየረ የወይዘሮ ሜላት እናት በተደጋጋሚ ልጆቿ ጋር ስትመጣ ውድና ተናፋቂ ልጇን ሀሴትን ግራ ተጋብቷት ሀና ናት ወይስ እርግብ ናት ሀሴት እያሉ በመካከል ሀሳብ ሲወቅጣቸው የሀንቾ አያት ወይንም የወይዘሮ ሜላት እናት ለረጅም ጊዜ ጠፍታ ነበረ። ቆም ብላ ስታስብ ሜላት እያሰበችና ሜላት እያደረገች ያለው ነገር ትክክል እንዳልሆነ ስታውቅ የድሮ እቃዎቼንና ሳጥኖቼን መፈታተሽ አለብኝ፣ እሱ ነገር ደግሞ አንድ ነገር አላጣበትም ብላ ያው የድሮ ሰውና የሆኑ ሰው አንድ አይደለምና የድሮ ሰው እቃውንም ሲያስቀምጥ በጥንቁቅ ነውና የሀንቾ የልጅነት ፎቶ ጉርድ ፎቶዋን አገኘችና አሳጥባ በትልቁ አድርጋ ወይዘሮ ሜላት ቤት ተመልሳ መጣች። ባዩሽ ደግሞ በክብር ተጠርታ የሀሴት አክስት ናት ተብሎ አማቿን ልትተዋወቅ ስትል አማችየው ተምቹ ደግሞ ውድና የሚወደው ጓደኛው ጆሮ ሲደውልለት ከባዩሽ ጋርም ሳይገናኝ እሱም ሄደ። ወይዘሮ ሜላትም በድንገት ስለሄደ ምን አጋጠመው ምን ሆኖ ነው እያለች ብትለምነው አራ ሊተዋወቅህ የመጣ ሰው አለ እንግዳ አለ ብላ ብትለው ሌላ ቀን እመጣለሁኝ በጣም ነው የማመሰግነው ለግብዣው ብሎ እሱም ቤቱን ለቆ እየሮጠ ሄደ። የሀንቾ አያት ግን እጅግ በጣም ጠንካራና ጎበዝ ሴት ናት። ሀና ልጇ መሆኗን 100% አምና ተቀብላ ለአእምሮዋ ሰላም አልሰጣትም ነበርና ሁለታቸውንም የሚለያይና እርግጠኛ ሀና ልጇ መሆኑን እንድታምን የሚያሳይ ፋይልና መረጃ አምጥታለች። ወይዘሮ ሜላት ቅር ቢላትም አሁን ልቧ ወደ እናቷ ሸፍቷል። ሀንቾንም ሀና ከልጆች በላይ ለምን እንደምወድሽና እንደማስብልሽ አላውቅም። አሁን ላይ ግን ለሀሴት በስሟ ቤት ልገዛ ፈልጊያለሁ። ይሄን ደግሞ እያማከርኩሽ ያለሁት ላንቺ ነው። እንደምወድሽና እንደማስብልሽ እንኳን ልጆቹም እንዳያውቁ በእኔና ባንቺ ይቅር። እትዬ እኔም እኮ በጣም ነው የምወደውት፣ እጅግ በጣም መልካም ጥሩና ሴት ነዎት ብላ እሷም እንትናለች። ወይዘሮ ሜላት ይፋውን ልንገርሽ፣ ሀንቾ ትክክለኛ ሀሴት ናት። አቶ ኖላዊ ለ16 አመት ሙሉ ጥለሻት ተሄድሽበት ሀገር አንስተው በደሴ ላይ አሳድገው አሁን ላይ ደግሞ አባቷ ታሞ ወደ አዲስ አበባ ሆስፒታል ብትመጣም ድንገት እናንተንም ብታገኝ አንቺ ግን አምኖ ለመቀበል አቃተሽ ማለት ነው። ወይዘሮ ሜላት ጥርጣሬ ላይ ሆና እውነት ለመናገር ሀንዬ አንቺ ነሽ ልጄ ወይስ እርግብ? አሁን በጣም ግራ እየተጋባሁ ነው ያለሁት። እንግዲህ እትዬ ሁሉንም የሚተውት በፊት ላይ ከእርግብ ብዙም ባንግባባም አሁን ላይ ግን እጅግ በጣም ጥሩና ሚስኪን ልጅ ናት። ተዋት፣ የራሷን ህይወት ትኑር። እኔ ደግሞ ትክክለኛ ልጅ ለመሆኔ ፈጣሪ ጊዜው ሲደርስ ሁሉም ነገር ይታወቃል ብላ አለቻት ማለት ነው።
ወይዘሮ ሜላት ሀና እንኳ ይሄንን ኩላ ትዕግስት እያሳየችሽ፣ ይህን ኩላ መልካምነት እያሳየችሽ፣ አንቺ ፈጽሞ የእናትነት አንጀት በውስጥሽ አልገባው ለምን እንደሆን አናቅም ማለት ነው። ያሳዝናል፣ እውነቱን ስነግራችሁ ማለት ነው። ሰላም ሰላም ሰላም! ውድ የተከበራችሁ የአዜ ቲዩብ ቤተሰቦች፣ እጅግ በጣም ተወዳጅና በጉጉት ስንጠብቀው የነበረው ልብ አንጠልጣዩ የኖላዊ ድራማ እንደቀጠለ ይገኛል ማለት ነው። ዛሬ ደግሞ ወይዘሮ ሜላት በቤቷ የእርግብን ፍቅረኛ ተምቹን አምጥታ ለየት ያለና ደስ ያለ ግብዣ አድርገውለታል። እሱም ደግሞ በግብዣው እጅግ በጣም ደስ ብሎት ልጄ ስንት አመት ሆናችሁ ከተዋወቃችሁ ብላ ስትጠይቀው 2 አመት እንደሞላው ተናገረ። የት ነው የተዋወቃችሁት? ማለቴ አዲስ አበባ፣ ባህር ዳር፣ ጎንደር እያለች ሀገር ጠራችለት። የተዋወቁበትን ቦታ እሱ ደግሞ ፈጽሞ አልነገራትም። ወይዘሮ ሜላት አሁንም ተምቹ እንግዲህ ከአሜሪካን ሀገር የመጣ ዲያስፖራ አድርጋ ነው እያሰበች ያለችው እና በጣም ወደዋለች። ሕፃን ልጅ ነው፣ አይን አፋር ነው እያሉ እንግዲህ ያለውን ቤት ያፈራውን በሙሉ አስደስተዋለች ማለት ነው። እርግብም ደግሞ በስተመጨረሻ ወደ መኝታ ክፍል ይዛ ገብታ ፍቅር አጉርሰኝ እንጂ ፍቅር አትፍራ እያለች ልብሱን እያዋላለቀች እያሻሸች አክስቴ አሁን ልትመጣ ነው፣ ግን የኔ ፍቅር ምንም ቢሆን ምንም በጣም ብዙ ወሬ ታበዛለች እና በድንገት ብዙ ወሬ ያወራች እንደሆነ እንዳትደነግጥ በቃ አላደለ እያለች አለች። መጀመሪያ ወደ ወይዘሮ ሜላት ላይ ስትደውል እንዴ ባዩሽዬ እስካሁን ምን ነው ቀረሽ? እንዴ ሰዎቹ በመሄጃቸው ምሳም ተበልቶ አለቀ፣ በይ ቶሎ ነይ ብላለቻት። ባዩሽም ደግሞ ቀሚሷን በፌስታል ይዛ እሷ በሱሪና በሹራብ ሆና እየበረረች መጣይ። እሱ ደግሞ ያሹ ምንድን ነው? አሀ ቀሚስ ነዋ። ያው ባሌን ታውቂዋለሽ፣ እኔ ጸዳ ብዬና ተበጃጅቼ ከቤት ስወጣ ሌላ ነገር ስለሚመስለው አይወድም እና እዚሁ ልልበስ ብዬ ነው የመጣሁት ብላ አለቻት። እሺ ባዩሽዬ ብታረፍችም እንግዲህ አሁን እምናሴ ክፍል ላይ ገብተዋል ሊጫወቱ፣ አንቺም ነይ እኛ ክፍል እንግባና ልብስሽን ለባብሽ አለቻት። ወይዘሮ ባዩሽም ፊቷ ሳይቀር ከንፈሯ ሳይቀር ልብሷ ጸጉሯ ሳይቀር እውነት የምትሞሸሪው አንቺ ነሽ እስከምትላት ድረስ ለባበሰችና በስተመጨረሻ አሁንም ጆሮ በተደጋጋሚ ሲደውል እሱ ተምቹ ወደ ሽንት ቤት ሄደ ስልክ ሊያወራ። እርግብን ደግሞ ወይዘሮ ባዩሽ አንጠልጥላ ወደ ክችን ወሰደቻትና ምን ያክል ብትንቂ ነው? ምን ያክል ብትጠግቢ ነው? እኔ ሰይ ሰይ ብልሽ እቅዴንና አላማዬን ሁሉ ልታበላሽ ነው? አንዲት ነገር በስህተት ቢበላሽ ማንቁርትሽን ይዤ ሰማይ ነው የምሰቅልሽ ብላ አስፈራራቻት ማለት ነው። እርግብም ደግሞ እንደ አክስቴ ምን እየሆንሽ ነው? እና ታዲያ እዚህ ቤት ያስገባሽ ስራ ሌላ፣ የኔ ህይወት ሌላ፣ ምን አድርጊ ነው የምትይኝ? እሱ ደግሞ እንዲህ እንደምታስቢው ሰው አይደለም። እኔም ደግሞ የገባሁበትን ስራ እየሰራሁ አይደል እንዴ ብላ አለቻት። ከዛ እልቁንስ እዚህ ስንጨቃጨቅ ይቺ ሴትዮ እንዳትሰማ እንውጣና እንግዳውን እናስተናግድና በኋላ እኔና አንቺ ደግሞ እንነጋገራለን። ምን አይነት ጭቅጭቅ ቤት ነው የመጣሁት ብሎ ልታሳፍሪ ነው እንዴ አለቻት። ከዛ ባዩሽም ደግሞ ስም ያንቺ ልክስክስ እዛ በግ የምትጠብቂበት ሀገር አንገትሽን ይዤ ነው ምልክሽ። እኔ እዚህ ቤት የላኩሽ የስንት አመት እቅዴን ለማሳካት እንጂ 10 ወንድ እየቀያየርሽ እያመጣሽ የዚህ ቤት ኗሪ ወይንም ተደላሎላት የኖረች ሴት ለመምሰል አትሞክሪ ብላ እንግዲህ ብዙ ነገር አለቻት። እርግብም እውነት ለመናገር ትዕግስቷ አልቋል ማለት ነው። ወይዘሮ ባዩሽን አንድ ቀን ያዋረደቻት እንደሆነ ጉዷ ፈላ ማለት ነው። እንግዲህ ወይዘሮ ባዩሽ ማርቆስንም እንዲሁም ደግሞ ያንኛውንም ልጅ እንዳስወገደችው ገብቷታል ማለት ነው እርግብ። ስለዚህ እንኳን ይሄን ቀርቶ አይደለም አንቺንም የሆነች ነገር በስህተት ብታበላሽ እደፋሻለሁ ብላ ነው ቃል የገባችላት ማለት ነው። ወይዘሮ ሜላትና ባዩሽ ቁጭ ብለው እያወሩ ሳለ እንዲሁ ምነካውና እንደዚህ እየሮጠ ሄደ። በቃ ሌላ ቀን ይመጣል። ወንድሙ ታሞ በድንገት ሆስፒታል ገብቷልና ድረስ ተብሎ ነው ብላ ሜላትም እሱ ያላትን ለባዩሽ ተናገረች ማለት ነው።
ያሳዝናል። ሀንቾና አሴር ይቅር ተባብለዋል ማለት ነው። የሀንቾ አባት ደግሞ ተምቹና አሴር የተጣሉበትን እንዲሁም ሀና የተጣላችበትን ምክንያት እያንዳንዱ ነገር ልቅም አድርገው ያውቃሉ። አሴርን ያሉት ነገር ምንም ቢሆን አንተና እሷ ተጣልታችሁና ተራርቃችሁ ማየትን አልፈልግም። የሚያምርባችሁ በፍቅር ስትሆኑ ነው። ጓደኛህንም ቢሆን ይቅር በለው፣ ምናልባት ሰውነንና የሚያጋጥመንን ነገር አናውቅም ብሎ አቶ ኖላዊ የእናቱን ታሪክ ለተምቹ ለማን ነው ለጆሮ ነገረው። ጆሮም ደግሞ ለሰው እንዲያዝንና ይቅርባይነትን እንዲገባው ትምህርት ሰጥተውታል ማለት ነው። ሀንቾ አሁንም ትምህርቷ ላይ እየተማረች ነው ያለችው። አሴር ጋር ሲያስታርቋት እጅግ በጣም ደስ ብሏታል። ተምቹ ደግሞ ደወለላትና ሀና እኔና ጆሮ ተጣልተናል፣ ሲጠና ሲጠና አስከፍቼዋለሁኝ። እሱን እኔ አስከፍቼ ማንም ሰው እንደሌለኝ አውቃለሁ እና እንድታስታርቂኝ እፈልጋለሁኝ ብሎ ሲነግራት ሀንቾ ደግሞ የአሁኑ እንኳ አልተሳካልህም፣ ከእኔም ጋር ተጣልተናል። ሰው እንዴት ገዳውን አብሮ ይኖራል? ይህንኑ ሲጃራ ታጨስ ብዬ ስቆጣው እሱም ደግሞ እንዴት እንድትይኛለሽ ብሎ የሚያጨስበትን ምክንያት እንኳ ሳይነግረኝ ተጣልተናል ብላለችው። እንዴ እውነት ጆሮ ባንቺ ጨከነ? ሀንቾ ፈጽሞ ሊያደርገው አይችልም። ይሄማ ከሆነ በጣም አስከፍቼዋለሁ፣ በጣም አናድጄዋለሁ ብሎ ተናደደና በዛው ተለያዩ። እርግብ እንግዲህ ከተምቹ ጋራ ደስ የሚል ጊዜ እያሳለፈች ወይዘሮ ሜላትም 32 ጥርሷን ስቃ እያስተናገደች ሳለ ዛሬ ደግሞ ሰላምዬና ምላሴ የሉም፣ መስፍንም የለም። ባዩሽና ሜላት እንዲሁም ደግሞ እርግብና ተምቹ ጉድ ያለው ነገር ነው እያደረጉ ያሉት ማለት ነው። እርግብ እንግዲህ ወደ መኝታ ክፍሏ ገባችና አሀንዬ ጋር ደጋግማ ስትደውል ሀንቾ እያጠናች ነበርና ስትደውልላት ሀንዬ እንዴት ነሽ ብላለቻት። እንደ እርግብ ከመች ወዲህ ወደ እኔ ደወልሽ በሰላም ነው አለቻት። አይ ሰላም ልበልሽ ነው ዛሬ አልኩሽ ደስ የሚል ነገር ነው እኛ ቤት ያለው እና ፍቅረኛዬን እቤት አንጥቼ እማዬን ፈቅዳልኝ ነበርና ነይ ቶሎ ላስተዋውቅሽ ብላለቻት። ይቅርታ እርግብ፣ አሁን ወደ ትምህርት ቤት ልሄድ ነው። ከትምህርት ቤት ምላሽ የሚቆይ ከሆነ እመጣለሁኝ ብላ አለቻት። ሀና እንግዲህ የገዛ የፍቅረኛዋ የአሴር ጓደኛ ተምቹ መሆኑን ብታይ ምን አይነት ስሜት ይሰማታል? አይቀርም እውነታው በሆነ አጋጣሚ አብረው ስታያቸው ተምቹ እና እርግብ ያላቸውን ቅርርብነት እውነት የሰረከኝ መስቀልና ፎቶግራፌን ለዝች ለሴት ነው ወይ ብለህ ብላ ከባድ ጠብ ማንሳቷ እንደማይቀር ነው። ሲቀጥል ደግሞ እንግዲህ ባዩሽም እርግብ የምትሸጥበት መጋረጃ ቤት ሄዳ በጥፊ ሁለት ጊዜ እንዳቀመሰቻትና ወይዘሮ ሜላት ምንም ይሁን ምንም እያንዳንዱ ፍርቅጥቅጥ አርጋ ለባዩሽ ስትነግራት፣ ስሚማ ሀሴትዬ እኮ ፍቅረኛዋን ልታመጣ ነው እና ደግሞ ታሜሪካ ነው የመጣው አሉት። በጣም የምትወደው ነው፣ እኔ ለዚህ ስለበቃሁ እጅግ ደስ ብሎኛል ብላ ስትላት ባዩሽ በጣም ተናደደች። እኔ እኮ ስለ ሰላምዬ እያወራሽ መስሎኝ ነው። ይቺ ትናንትና መታ የምን ፍቅረኛ ነው? አሁን አዲባ ስራውን አሰራም እንዴ? የምን ወንድ ነው? አይ ባለፈው እኮ ልታመጣው እንደ አጋጣሚ እኛም ተዘገጃጅተን እሱም በፕሮግራሙ ጊዜ ሳይገኝ ቀረ። አልቅሳ አልቅሳ ልትሞትብኝ ብታይ በስተመጨረሻ ተረጋግታ ይሄው ሊመጡ ነው ብለዋል ጠርቼሻለሁ ብላ ባዩሽን ጠራቻት። አስቀድማ ግን ስለተጣሉና ስለተቀያየሙ ባዩሽ ያለችበት ቦታ ሄዳ ወይዘሮ ሜላት እግሯ ላይ ተደፍታ ይቅርታ ለተናገርኩት ነገር ይቅርታ ባዩሽ፣ አንቺ እኮ አብሮ አደጌ ጓደኛ ነሽ፣ ከቤቴ ስትቀርብኝ እንዴት እንደሚጨልም ብላ መሬት ላይ ተደፍታ ባዩሽን ይቅር ብላት ነበረ ማለት ነው። ከዛ ወደ ቤት አንጥታ ገንፎ አንሰራርታ አበላቻት። እንግዲህ ባዩሽም እያስመሰለች ከወይዘሮ ሜላት አዳዲስ ነገሮችንም ሰማች። ሰራተኛይቱ የትዳ ነው አንቺ ደፋ ቀና የምትይው ለሰራተኛ ይሄን ያክል ቦታ ትስጪ፣ አይተሻታል በሀና ጥሩ ናት ጥሩ ናት እያልሽ የሰራችሽን። አይ ባዩሽዬ እውነት ለመናገር ይችኛይቱስ እጅግ በጣም መልካም ጥሩ ልጅ ናት፣ ለሁለት ቀን ብላ ሄደች ትመጣለች ብላ አለች።
ባዩሽም እያጣጣመ ገንፎዋን ተበላች በኋላ ሰላም ካወረዱ በኋላ እርግብን እንግዲህ አንገቷን እየያዘች እያጨናነቀቻት ትገኛለች ማለት ነው። እውነታ መቼም ተደብቆ አይቀርም። በሀንቾ ስምና በሀንቾ በሆነ ነገር ሁሉ እርግብ እየተጫወተች ትገኛለች። የባዩሽም ሴራ ይጋለጣል ማለት ነው። ውድ ቻናል ቤተሰቦች በቀጣዩ part በጉጉት እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።